እንጨት ተፈልፍሎ ክዳን ተሰርቶለት አባቶቻችን ቀደም ይጠቀሙት ነበረ።
በማስተዋል ሆኖ የሚሰራ ስራ ነው። ምን ድምፅ የሆነ ነገር አያስፈልገውም።
የገሃዱን ዓለም ፎቶ አይደለም የሚመስሉት። የአንድ ግለሰብ ቆንጆ ሰው እግዚአብሔር የሚገለጥባቸው ቅዱሳኑ በዚህ ላይ በረድኤት ሆነው እኛን ይባርኩናል ተብሎ አምነን ለአገልግሎት ለቤተ መቅደስ ወይም ደግሞ ለግል ጸሎት ቤት የሚያገለግሉ።
እንደ መጽሐፉ የዕለት መክፈያ፣ የወር መክፈያ።
የኛ ዋናው ነገር የተነሳንበት ንግባይከ ሀበ ጥንተ ነገር ነው የሚለው ርዕሱ። ወደ ቀድሞ ነገር እንመለስ ነው የሚለው። ይኸው መሰረቱ ምንድን ነው? ቀድሞ ምን ነበር ብሎ ከማጥናት የተጀመረ ነው።
ሐመረ ብርሃን ከተመሰረተ አሁን በዚህ ዓመት አምስተኛ ዓመቱን ይዟል። የተመሰረተበትም ዓላማ የብራና መጽሐፍቶች እንዲሁም ጥንታዊ የአባቶቻችን ስዕሎች እየጠፉ ያሉ ስራዎች ነበሩ። በአብዛኛው ትልልቅ አብያተ ክርስቲያንና ገዳማት ላይ የሚያስፈልጉ ስራዎች ነበሩ። የብራና መጽሐፍቶች ያው የሚሰራቸው ሰው ስላልነበረ ወይም እየጠፋ ስለነበረ እነዛ መጽሐፍቶች እንደሚፈልጉት መጠን አያገኙም ነበር አባቶችና እሱ ለመስራት የተጀመረ በዚህ መልኩ ነው እየሰራን ያለ ነው። ከ200 በላይ ከዛ በላይ የሆኑ መጽሐፍቶች ተጽፈው በተለያዩ ገዳማት ቤተክርስቲያናቶች አገልግሎት ውለዋል። እንዲሁም ደግሞ የተለያዩ የፊደል ገበታዎች ቅዱሳት ስዕላትን በመሳልና ለሰዎች በማቅረብ ደግሞ ፊደላቶቻችን እንዳይጠፉ፣ ቅርሶች እንዳይጠፉ፣ ጥንታዊ አባቶቻችን ጥበብ ደግሞ እንዳይጠፋ እየሰራ የሚገኝ ድርጅት ነው ማለት ነው። ያቋቋሙት አምስት ጓደኛማቾች ናቸው። ጉዞ በሚያደርጉበት ትልልቅ ገዳማት ላይ ወደ ገጠሪቷ ኢትዮጵያ ላይ በሚንቀሳቀሱበት ጊዜ የሚያዩት ነገር ነበርና አባቶቻችን መስራት ይችሉ ነበር፣ እኛ ለምንድን ነው ያቆምነው የሚለው ቁጭት በመነሳት ነው ይህንን ድርጅት ያቋቋሙት ማለት ነው።
በዋናነት እንግዲህ የምትመለከቱት የስዕል ክፍል የያዘው ብራና ውስጥ የሚገቡ በብራና የሚሰሩ ቅዱሳት ስዕላት ነው። ብራና ውስጥ ነው የሚሆኑት፣ የሚሰሩትም ብራና ላይ ነው። አገልግሎታቸውም ከብራና መጽሐፍቱ ጋር የተያያዘ ነው። ከዚህ ጎን ለጎን ደግሞ ለጸሎት ቤት የሚሆኑ ተለቅ ያሉ በበሬ ቆዳ ላይ የሚሰሩ ስዕላትም ይሰራሉ። ገበታ ላይ ብዙ አልተለመደም። እሱ እንጨት ተፈልፍሎ ክዳን ተሰርቶለት አባቶቻችን ቀደም ይጠቀሙት ነበረ። ስደት እንደዚህ አይነት ነገሮች ሲኖሩ ይዘውት ይከደናል፣ ይከፈታል። ለጸሎት አገልግሎት የሚጠቀሙበት ገበታ የሚባል እዚያ ላይ የሚሰራ ስዕል አለ። በዋናነት እነዚህ ሶስት ነገሮች ላይ ተሰርቶ ለአገልግሎት የሚውልበት ክፍል ነው።
እዚህ አሁን ያለንበት ክፍል ላይ የሚሰሩት የሀረግ ስራዎች ናቸው። ሀረግ ስራዎች እንደዚህ እዚህ ጋር እንደምታዩት ለተለያዩ የጥቅሶች ፊደል ገበታዎች ላይ እንደ ማስጌጫነት ሆነው ይገባሉ። እንዲሁም የተለያዩ የብራና መጽሐፍቶች ላይ ደግሞ እንደ መጽሐፉ የዕለት መክፈያ፣ የወር መክፈያ ሲሆን አሁን ለምሳሌ መጽሐፉ በዕለት የሚከፈል ከሆነ ልክ የዕለት የሰኞ አልቆ ወደ ማክሰኞ መግቢያ ላይ ወይም የማክሰኞ አልቆ ወደ ሮብ መግቢያ ላይ እንዲገቡ ይሆናል። የወርም ከሆነ ደግሞ የሰኔ አልቆ ወደ ሐምሌ፣ የሐምሌ አልቆ ወደ ነሐሴ መግቢያ ላይ እንደዛ ሆነው ይሄዳሉ ማለት ነው። እዚህ የስዕል እና ሀረጋት ስልጠናዎች አሉ። በዛ መውሰድ ይቻላል።
በማስተዋል ሆኖ የሚሰራ ስራ ነው። ምን ድምፅ የሆነ ነገር አያስፈልገውም። አይምሮ የግንዛቤ ስራ ነው። ደግሞ የቅርስ ስራ ስለሆነ በጥንቃቄ የሚሰራ ስራ ስለሆነ በአይምሮ የሚሰራ ስራ ነው። ምንም ጫጫታ በሌለበት ቦታ ማለት ነው። ስልጠና ያው እንደዚሁ ከብዕር አቀራረጽ ጀምሮ እነዚህ ቀርቀሃ ወይም ሸንበቆ ከነዚህ ጀምሮ ቁጭ ብሎ ለማይሰለች ሰው ማናቸውም ሰው መስራት ይችላል። ያው ምናልባት አንድ ሸምዶ በቅንጭላት ይዞ ለመጻፍ አያስቸግረውም እንጂ አንዳንዷን ፊደል እየያዘ ለመጻፍ ማናቸውም ሰው ሊጽፈው ይችላል። ግን አንዴ የሆነ በቃ እግዚአብሔር ብሎ ለምሳሌ እግዚአብሔርን ስም እንጽፎ እንደገና ደግሞ ብን ፍለጋ ከሚሄድ በአንዴ ቀን የመያዝ ያስቸግረዋል እንጂ ማናቸውም ሰው መጻፍ የሚችል ሰው ይጽፈዋል ብዬ አስባለሁ። ግን ያን አንዴ ጊዜ ይወስድበታል በጣም። በተለይ በተለይ ቢመረጥ የግዕዝ ተማሪ መሆን አለበት።
በዋነኝነት ቆዳ ላይ የተመሰረተ ስራ ነው የምንሰራው። ቆዳ ስንል ደግሞ የፍየል የበግና የበሬን ቆዳ ነው የምንጠቀመው።
የፍየልና የበግ ቆዳ ለመጽሐፍቶች የተለያዩ ፊደላትን፣ ጥቅሶች፣ አነስተኛ ስዕሎች ሲሆኑ የምንሰራባቸው ናቸው። የበሬ ቆዳ ደግሞ ለመጽሐፍት መያዣ ማህደሮች እንዲሁም ደግሞ ስዕላትን ለመስራት የምንጠቀምባቸው ናቸው። ከዛ በተጨማሪ ደግሞ በማዕድናት የሚሰሩ ስራዎች ሲኖሩ የተለያዩ ማዕድናቶችን እንጠቀማለን። የእንጨት ስራዎችም ሲኖሩ ደግሞ እንጨቶችን እንጠቀማለን ማለት ነው። ግብአቶቹ ግን በዋነኝነት የምንላቸው የቆዳን ግብአት ነው የምንጠቀመው።
ወደ ትርጉሙ ከገባን ያው ስዕል ሁለት አይነት ስዕል ነው እንግዲህ በዓለማችን ያለው። እነዚህ የተቀደሱ ስዕላት ናቸው። እግዚአብሔር የሚገለጥባቸው፣ ቅዱሳኑ በዚህ ላይ በረድኤት ሆነው እኛን ይባርኩናል ተብሎ አምነን ለአገልግሎት ለቤተ መቅደስ ወይም ደግሞ ለግል ጸሎት ቤት የሚያገለግሉ ስዕላት ናቸው። ያኛው ደግሞ እንደ ማንኛውም የአንድ ሰው ፎቶ ወይም ደግሞ የግዑዝ አካል ቅርጽ ፎቶ ሊሆን ይችላል እና እንደው ባጭሩ ልዩነታቸው እጅግ የሰፋ ስለሆነ ብዙ ማብራሪያ ሳልሰጥበት እነዚህ የተቀደሱ ስዕላት ናቸው። ሌላው ደግሞ የግዑዝ አካል ወይም ደግሞ የግለሰቦች ፎቶ ነው የሚሆነው ማለት ነው። ልዩነታቸው ይሄ ነው።
እኛ የምንጠቀማቸው ግብአቶች አንደኛ ዋናው ያው ብራና ነው። ቀጣይም እንደዚሁ ቀለማትን ማዘጋጀት ነው። እዛው እንደዚሁ በቃ ቀለማትና ያው ቅርቃዎችን ብዕሮችን ማለት ነው። እነሱ ናቸው። እንደዛም ደግሞ መጻሕፍቶችን ዘር የሚሆኑት እነዚህ አሁን የተአምረ ማርያም ዘር አለ። ዘሮችን የምንላቸው መጻሕፍቶችን ዘር እዛም መቀመጫ የሚሆኑትን ልክ እንደዚህ አትሮንሶች እንደ መጻሕፍቶች እንዳይንገላቱ እነዚህ ነው። በቃ ወንበሮች፣ ጠረጴዛ እንደዚህ ማቴሪያሎቻችን እንደዚህ ናቸው። እዛ ያው የቀለም ቀንድ የሚባል አለ። ያው እዚህ አካባቢ የቀንድ ምናልባት በምንሰራበት ቦታ በክፍለ ሀገራችን ቀንድ ነው የምንጠቀመው። ግን አሁን ጊዜው እንትን ብለን ደግሞ በጊዜው በተገለ እንትን ደግሞ በዚህ እየተጠቀምን እንገናኛለን ጊዜው።
በአብዛኛው ስራዎች ያው በልምድ በትምህርት የመጡ ናቸው። ጸሐፊያኖቹ በጠቅላላ የቁም ጽሑፈት ችሎታ ያላቸው፣ በአብዛኛው ከገጠሪቷ ኢትዮጵያ የምንላቸው አካባቢዎች ያንን ጽሑፍ ሲጽፉ የነበሩ ሰዎችን በማምጣት እዚሁ ደግሞ አንዳንድ ሰዎችን በማሰልጠን ከነሱ እየተወረሰ እየሰለጠኑ የሚጽፉ ሰዎች አሉ። ስዕሎችም ላይ መጀመሪያ ላይ እንደገለጽኩት ቅዱሳት ስዕላት ወይም ጥንታዊ አሳሳል ዘይቤ የተለየ አይነት ከ realistic ወጣ ያለ የአሳሳል ዘይቤ ስላላቸው ሲስሉ ከነበሩ ሰዎች፣ እውቀቱ ከነበራቸው ሰዎች እየተቀባበልን ያመጣ ነው። ከዛ ደግሞ ከኛ ደግሞ ለሌሎች ትውልዶች በማስተማር እያስተላለፍ ነው ያለ ነው። ስለዚህ መጀመሪያ ላይ ጠፋ የሚባል ሳይሆን በጥቂቱም የነበረ ስራ ስለነበረ እሱን ደግሞ የማሳደግ፣ ያንን ሙያ እየተቀበሉ የተቀበሉት ሰዎች ደግሞ ለሌሎች ሰዎች በመሰጣጠት እንደዚህ እየተሰራ ያለ ነው እንጂ ይህን ያህል የትምህርት ደረጃ ያለው፣ ይህን ያህል እንደዚህ ያለው የሚባል ነገር የለውም።
አሳሳሉ ላይ ብዙም አጠር አድርጌ ለመናገር በዋና basic ነገሩን ከሌላው የሚለየንም ምክንያቱንም እዚሁ ላይ ለማንሳት ብሞክር፣ ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሁን ቀደም ሰዓሊያን አሉ፣ አሁንም የሚስሉ ሌላ ቦታ አሉ፣ ከሐመረ ብርሃን ውጭ ማለት ነው። የኛ ዋናው ነገር የተነሳንበት ንግባእከ ኀበ ጥንተ ነገር ነው የሚለው ርዕሱ፣ ወደ ቀድሞ ነገር እንመለስ ነው የሚለው። ይኸው መሰረቱ ምንድን ነው? ቀድሞ ምን ነበር ብሎ ከማጥናት የተጀመረ ነው። በጊዜ ሂደት የሚሸረሸሩ ጉዳዮች ሊኖሩ ስለሚችሉ የስዕል መሰረቱ ምንድን ነው ከጥንት ከሚለው የተነሳ ነው። ከዚህ አንጻር አሳሳሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀደምት አሳሳል ዘይቤዎችን የተከተለ ነው። አሁን ላይ ከምዕራቡም ከተለያየ ቦታ mix ሆነው የመጡ ዘመናዊ አሳሳል ዘይቤዎች አሉ። ይሄኛው ደግሞ በተለይ በ18ኛው መቶ ክፍለ ዘመን የነበሩ ስዕላት ናቸው። እኛ እየሰራን ያለነው እኛ የሰራነው ስራ አይደለም። ይሄ የ replica ስራ ነው። በአንድም በሌላ ምክንያት ከሀገር ውጭም ያሉ ሀገር ውስጥም ያሉ በብራና ላይ አባቶቻችን ከዝነው ያስቀምጧቸው ስዕላቶች አሉ። እጅግ በርካታ ስዕላቶች ገድላት፣ ድርሳናት፣ ወንጌል ላይ የተጻፉ ስዕላት አሉ። ከሀገር ውጭም ያሉትን በተለያዩ ሰዎች ምክንያት በፎቶ እንዲልኩልን በማድረግ ሀገር ውስጥም የተለያዩ ብራና መጽሐፍቶች በተለያዩ ገዳማት ውስጥ አሉ። እነዚያን በመሰብሰብ የ replica ስራ ነው። Replica ስናደርግ እንግዲህ የተለየ አጥንተን እንደጀመርነው ሁሉ ስዕላቱም practically ሲሰራ ጥናት ተደርጎበት ነው። ማንም ሰው ዘመናዊ እውቀት ቢኖረውም ኮፒ ላድርግ ቢል ሊሰራቸው አይችልም። ስለዚህ ምንድን ነው የምናደርገው? ከዘመናዊ ትምህርት ቤት የሚመጡ የስዕል ተሰጥኦ ያላቸው የሚሆኑ መጀመሪያ ስልጠና ይወስዳሉ። የሚወስዱት ስልጠና ዘይቤውን በደንብ እንዲያጠኑ፣ እንዲረዱት፣ ይደረጋል። እንግዲህ ከዘመናዊው ወይም አሁን ከሚሳለው ሌላ ቦታ ካለው እነዚህ የቀደምቶቹ ስዕላት የሚለያቸው realistic አይደሉም። እነዚህ ስዕላት realistic in a sense ምንድን ነው? የገሃዱን ዓለም ፎቶ አይደለም የሚመስሉት። የአንድ ግለሰብ ቆንጆ ሰው የአይን፣ የአፍንጫ፣ የፊት ቅርጹ ከነዚህ ስዕላት ጋር ሊመሳሰል እንዳይችል ተደርጎ ነው የተሳሉት። ቅዱሳት ስዕላቱ ማለት ነው። እነዚህ ስዕላት ውብ አድርጎ መስራቱ ይቻላል፣ ግን ትኩረታችን ከውበት ይልቅ ምስጢር ላይ ይሁን። እነሱም ሊከብሩ የሚችሉት በመግዘፍ በመወፈር ሳይሆን እግዚአብሔር በሰጣቸው ክብርና ጸጋ ስለሆነ ወይም ባገኙት ጸጋ ስለሆነ ከዚያ አንጻር realistic ተደርገው ስለማይሳሉ ይሄን ዘይቤ መለየት ያስፈልጋል።
Social media ዎችን በመጠቀም ለምሳሌ ስልጠናዎች ሲኖሩ መጥተው እንዲሰለጥኑ የምንለቃቸው ማስታወቂያዎች አሉ። ስለዚህ የተለያዩ ቻናሎቻችንን በመከታተል ሰዎች እየመጡ እገዛም ሊሆን ይችላል፣ ስልጠናም ሊሆን ይችላል፣ እንደዚህ አይነት ነገሮች እንዲያገኙ እናደርጋለን። የመንግስት ድርጅቶችም የተለያዩ ተቋማቶችም መጥተው ይሰራሉ። ይሄ ድርጅት ይሄ ድርጅት ብለን የምንመርጠው የለም። እነሱ ሊያግዙን በሚችሉት መልኩ ያግዙናል። አሁን ባህልና ቱሪዝም፣ ቅርስ ጥበቃና እንክብካቤ እንደዚህ አይነት ድርጅቶች በመንግስት መዋቅር ያሉት መጥተው ከኛ ጋር የሚሰሩት ስራዎች ይኖራሉ። በሃይማኖቱም ደግሞ የተለያዩ ሰዎች በእምነቱ ላይ እገዛ የሚያስፈልገው ነገር ሲኖሩ ደግሞ መጥተው እገዛዎች ይሰጡናል። ስለዚህ ማንኛውም ይህንን ስራዎች የሚፈልጉ ሰዎች፣ ከኛ ጋር መስራት የሚችሉ ሰዎች እየመጡ ስራዎችን ያግዙናል። ስራዎችን በትዕዛዝ ነው የምንቀበለው። እያንዳንዱ ስራዎች የብራና ስራ ጊዜ የሚፈጅ ስራ ነው። እንደዚህ በሳምንት በ15 ቀን የሚያልቅ ስራ አይደለም። 2 ወር፣ 3 ወር በትንሹ፣ ከዛም በላይ 2 ዓመት፣ 3 ዓመት የሚፈጁ ስራዎችም ሊኖሩ ይችላሉ። ስለዚህ ረጃጅም ጊዜ ስለሚፈልጉ ሰዎች የሚፈልጉትን አይነት ስራ መጥተው አዘውን ነው ስራዎች የሚሰጡት ማለት ነው። ያው የገበያው ሁኔታ እንደ በጣም እንትን ነው የገነነ ነው የሚባል አይደለም። ስንጀምረውም እንደ አገልግሎት ስለጀመርነው እንደ ቢዝነስ አይደለም እየተሰራ ያለው። ስለዚህ ትዕዛዞች በሚመጡበት ልክ እኛ ደግሞ ትዕዛዞችን ተቀብለን ለሰዎች አቅርቦት ላይ እናውላለን ማለት ነው። ትዕዛዞቻቸውን እየሰራ በዚህ መልኩ ነው የተንቀሳቀስን የምንገኘው። መጀመሪያ ላይ እንደገለጽኩት ጥንታዊ ቅዱሳት ስዕላቶች፣ ጥቅሶች፣ የፊደል ገበታዎች፣ ሀሁ ፊደላቶች ይሰራሉ። ከዛ በተጨማሪ ግን መጽሐፍቶች ነው የሚሰሩት። መጽሐፍቶች ያው መጠናቸውም ትልልቅ ስለሆነ ቤት ውስጥ እንደፈለግነው ቁጭ አድርገናቸው እንትን ልንላቸው ወይም ደግሞ ልንንቀሳቀስባቸው ስለማያስችሉን በአብዛኛው የሚጠቀሙት አብያተ ክርስቲያን ገዳማቶች ናቸው። ስለዚህ በማህበር በግልም ለአብያተ ክርስቲያናቶች ስጦታ መስጠት ሲፈልጉ ሰዎች መጥተው ትዕዛዞችን ያዙናል። ከዛ በተጨማሪ ግን አሁን ስዕላቶችን፣ ቅዱሳት ስዕላትን ቤቴ ማስቀመጥ አልፈልግም፣ እኔ የምፈልገው የፊደል ገበታ ሊሆን ይችላል ብሎ የሚያስብ ሰው የፊደል ገበታዎችን አጽፎ ለልጆቹም መማሪያ ሊሆን ይችላል፣ ለቤታቸውም እንደ ውበትነት ሊጠቀሙት ይችላሉ። ከዛ በተረፈ ግን ከነዚህ ውጪ ምንድን ነው የምናደርገው? ጥቅሶች ይዘው ይመጡና የፈለጉትን ጥቅስ በአማርኛም በግዕዝም ሊሆን ይችላል ይዘው መጥተው ማሰራት ትዕዛዞች። እነዚህ በተጨማሪ ደግሞ የጥሪ ካርዶችም ሊሆኑ ይችላሉ። ለአንዳንድ ለበዓላት ስጦታዎች የሚሰጡ ነገሮችም በብራና ላይ መሰራት ያለባቸው ነገሮች ሲኖሩ መጥተው ቀድሞ ትዕዛዞችን አዘው ይሰራላቸዋል ማለት ነው። ስለዚህ መጽሐፍት ላይ ብቻ ወይም ትልልቅ የብራና ስዕላቶች ብቻ አይደለም የሚሰሩት። ከዛም ደግሞ ወጣ ያሉ ለስጦታ የሚሆኑ ነገሮች ይሰራሉ ማለት ነው። በብራና ላይ በጣም ከፍተኛ እድገት ነው ያሳየው። መጀመሪያ ላይ ቆዳዎችን ገዝተን ምናምን ነበረ እንትን የምንለው። ያ ነገር ተሻሽሎ አሁን በ challenge ጀምረነዋል። ማለት ሰዎች ቆዳን ከሚጥሉት ለእኛ ቢያቀርቡልን የሚል አይነት challenge ኦች ጀምረን ብዙ ሰዎች ግንዛቤያቸውን እየቀየሩ በጣም ደስ የሚል ነገር እንዲመጣ ተደርጓል። ድሮ ላይ በትንሽ ቤት ውስጥ ነበር የጀመርነው። አሁን ላይ ግን እንደዚህ በምታዩት በሚያምር ቦታ ላይ መስራት ችለናል። ሊያውም መሀል አዲስ አበባ ላይ ሰራተኞች ሁለት ሶስት ወይም አምስት ምናምን ሊኖሩን ነበረ መጀመሪያ ላይ። አሁን ግን ከዛ በላይ ከ60 በላይ ሰራተኞች አሉ። ስለዚህ እንትኑ በጣም እድገቱ በጣም ደስ የሚል እና አሁንም ከፍ እያለ ያለ ድርጅት ነው። በጣም challenge የሚያደርገን የቦታ ጉዳይ ነው። መጀመሪያ ላይ የቦታ ጉዳዩም እንዳለ ሆኖ ቆዳም ችግር ነበረብን። ግን አሁን እንዳልኩ ግንዛቤዎችን ሰዎች ላይ እየሰራን ስለሆነ የቆዳ እንትኑ እየተቀረፈ የመጣ ነገር ነው። አሁን ግን ትምህርቱም ስልጠናውም ስላለ የምናመርትበትም እዚሁ የሚሸጥበትም እዚሁ ብዙ ስራዎች የሚሰሩት አንድ ቦታ ላይ ስለሆነ የቦታ ጥበት አለ። ስለዚህ በጣም እንትን የሚሆነን ፈተና የሚሆነው የቦታ ችግር ነው። ስለዚህ እስካሁን ቦታ ነው እየቸገረን ያለ ነው፣ እንትናችንን በደንብ አስፍተን እንዳንሰራ ማለት ነው። እንደዚህ አካላት እንደዚህ አካላት ብለን የምንመርጠው የለም። ብዙ ሰዎች የተለያየ አይነት እንትን ያላቸው አሉ። አሁን ለምሳሌ አንድ ሰው ገንዘብ ኖሮት ሀሳብ ላይኖረው ይችላል። ስለዚህ አንድ ሰው ደግሞ ሀሳብ ሊኖረው ይችላል። በሀሳብም የሚመጡ ሰዎች ይኖራሉ፣ በገንዘብም ደረጃ የሚመጡ አሉ። የተለያዩ ነገሮችን ይዘው የሚመጡ ሰዎች ሊኖሩ ይችላሉ። ስለዚህ በእንደዚህ ብቻ ብለን የምንመርጠው ነገር የለም። ማንኛውም ሰው ማገዝ የሚችል ከሆነ መጥቶ እንዲያግዘን ቤታችን ሁልጊዜም ክፍት ነው።